ለ2 ዓመት ያክል ልክ እንደ ማንኛውም ኢትዮጵያዊ ጠዋት 2 ሰዓት ቢሮ ገብቼ 11 ሰዓት ወጣ ነበረ። አሁን ላይ ግን remotely ሆኜ ከቤቴ ስራዎችን እየሰራው እገኛለሁ። ይህንን ቪዲዮ አይታችሁ ስትጨርሱ አሁን ካላችሁበት full time ስራ እንዴት ወደ remote ስራ መሄድ እንደምትችሉ ቢያንስ ሶስት አማራጮችን የምታዩ ይሆናል። ከዚህ በፊት ቪዲዮዎቼን ላላያችሁ ሀና እባላለሁ። Career development ላይ content ኦችን እሰራለሁ። ቪዲዮዎቼ እንዲደርሳችሁ subscribe ማድረግ አትርሱ። ከሶስቱ መንገዶች በጣም obvious ነው ብዬ የማስበው እና ምናልባት ካላሰባችሁት ልትጠቀሙበት ትችላላችሁ ብዬ ስላሰብኩኝ ነው አንደኛ ላይ mention ማደርግላችሁ። Already ያላችሁን onsite ስራ ወደ remote ስራ መቀየር ነው። አንደኛው አማራጭ እንዴት ነው? ያላችሁን HR ኦች ወይም ማናጀሮቻችሁን ማናገር ነው። Fully remote ልታስደርጉ ትችላላችሁ፣ ስራው እንደዛ መሰራት የሚችል ከሆነ። ካልሆነ ደግሞ ቢያንስ ከምትሰሩት ከ5 ቀን or ከ6 ቀን በሳምንት ግማሹን ሶስቱን ቀን or ሁለቱን ቀን onsite አስደርጋችሁ፣ ቢሮአችሁ አስደርጋችሁ የተቀረውን remotely እንድትሰሩ deal ማድረግ ትችላላችሁ። እና ይሄኛው አንድ option ነው። ይሄኛውን option የማይወስዱላችሁ ከሆነ ደግሞ ራሱን የምትሰሩትን ሙያችሁን ሳትቀይሩ ሌሎች ድርጅቶች ይቀጥራሉ remotely እነዚህን ስራዎች ላይ። ለምሳሌ ብዙ የ tech ስራዎች፣ የ marketing ስራዎች remotely ነው የሚሰሩት አሁን ላይ። እና especially ደግሞ startup ኦችን የምታዩ ከሆነ office ኦችንም ስለማይከራዩ remotely hire የማድረግ chance ኣቸው ከፍ ያለ ነው። እና ያላችሁን ሙያ ምንም ነገር ሳትቀይሩ ግን ሌሎች ድርጅቶች remotely ሊቀጥሯችሁ ስለሚችሉ ይህንን option መውሰድ ትችላላችሁ። ሁለተኛው አማራጫችሁ ደግሞ already ያላችሁን formal የሚባለውን ወይም corporate የሚባለውን type of ስራ ወይም ያላችሁን skill ሌላ digital additional skill በመጨመር ወደ remote ስራ shift ማድረግ ትችላላችሁ ማለት ነው። ለምሳሌ medical doctor ከሆናችሁ or ማንኛውም የ health ስራ ላይ ያላችሁ ከሆነ additional skill ኦችን መማር፣ ለምሳሌ እንደ writing ሊሆን ይችላል፣ content creation፣ እንደዚህ አይነት ሙያዎችን ስትማሩ ስትጨምሩበት ሌላ ስራ መስራት ትችላላችሁ። ለምሳሌ እነዚህ ያልኳችሁን ሁለቱን combine ብታደርጉ ለሆስፒታሎች or እንደዚህ ለፋርማሲዎች፣ እንደዚህ medical ለሚባሉ ድርጅቶች content writer ልትሆኑ ትችላላችሁ። Content creator ትሆናላችሁ። ቪዲዮ host የማድረግም skill ኡ ካላችሁ የእነሱን social media ላይ ቪዲዮ host ልታደርጉ፣ social media manage ማድረግ ልትጀምሩ ትችላላችሁ። እና already ያላችሁ skill ላይ፣ already ያላችሁ ሙያ ላይ ምን ብጨምርበት or እኔ passion ኔ ምንድን ነው ብላችሁ additional passion ካላችሁ ወይም ሌላ interest ካላችሁ እነዚህ ነገሮች combine በማድረግ ሌላ ስራ መስራት ትችላላችሁ። Or ደግሞ ለምሳሌ engineering ላይ እንደዚህ አይነት field ላይ ከሆነ ያላችሁ content create የማድረግ skill፣ ካሜራ ፊት የማውራት skill develop አድርጋችሁ YouTube content creator ልትሆኑ ትችላላችሁ። እንዳልኳችሁም ከሌሎች ከ company ዎች ጋር በመነጋገር content creator ኣቸው ልትሆኑ ትችላላችሁ። እንደዚህ አይነት option ኦችም አሏችሁ። Brainstorm ለማድረግ ያክል እና already ያለኝን passion እና ስራ ምን ብጨምርበት ደስተኛ ሆኜ remotely ልሰራ እችላለሁ የሚለውን የምትጠቀሙትን AI መጠየቅ ትችላላችሁ። በደንብ remotely መስራት እፈልጋለሁ የምትሉ ከሆነ ብዙ ጊዜ እኔ personally የማደርገው ነገር ነው እና በቃ AI ጓደኛችሁ ሊሆን ይገባል። በደንብ አማክሩት፣ brainstorm አድርጎ አብራችሁ ይሄንን እችላለሁ፣ ይሄንን አልችልም፣ ይሄ comfort ይሰጠኛል፣ ይሄ comfort አይሰጠኝም፣ ይሄ ይሄ ነገሮች criteria ዎቼ ናቸው እያላችሁ እየነገራችሁት አብራችሁ brainstorm ማድረግ እና decide አድርጋችሁ ወደዛ ሙያ shift ማድረግ ትችላላችሁ። ይሄ ሶስተኛው አማራጭ disadvantage ኡ ምንድነው? ትንሽ time ይወስዳል። ምክንያቱም አዲስ skill ነው እየተማራችሁ ያላችሁት። Compete የምታደርጉት already እዚህ ሙያ ላይ ከነበሩ ሰዎች ጋር ነው ስራ ስትፈልጉ እና እንደ አዲስ ነው ነገሮችን የምትማሩት። ጊዜ ይወስዳል skill ም ለመማር እና ይሄ ትንሽ ሊያዳክማችሁ ይችላል። ግን completely አይሆንም ወይም የማይሆን መንገድ ነው እያልኳችሁ አይደለም። ግን ትዕግስተኛ ልትሆኑ ይገባል። Time ስለሚወስድ ራሳችሁ ላይ በደንብ ልትሰሩ ይገባል። ማድረግ ካለባችሁ ትምህርት ቤቶች ላይ ገብታችሁ ኮርሶችን ልትወስዱ ትችላላችሁ፣ ወይም remote የሚሰጡ ኮርሶች አሉ። እነሱን paid ም ሆነ unpaid ኮርሶች መውሰድ ሊኖርባችሁ ይችላል። ግን still አንድ አማራጭ ስለሆነ እንደ አማራጭ መውሰድ ትችላላችሁ። እኔ ወደ remote ስራ የገባሁት already full time onsite ስራ ኖሮኝ then ከጎን እንደ additional እንደ part time ስራ መስራት ስጀምር ነበር። እና እነዚህን remote ስራዎችን ግን ስፈልግ እነዚህን ነገሮች ሰዎች ቢነግሩኝ ብዬ የማስባቸውን እስኪ ትንሽ share ላድርጋችሁ። የመጀመሪያው time management ነው። Time management ስላችሁ full time ስራ እየሰራችሁ ጠዋት ተነስታችሁ office ሄዳችሁ ስትሰሩ ውላችሁ ተመልሳችሁ ቤት ያላችሁን ትንሽ time ነው ሌላ additional course ም ለመውሰድ ስራዎችንም apply ለማድረግ የምትጠቀሙት። እና as much as possible time management ላይ ጥሩ መሆን መቻል አለባችሁ። እኔ ትዝ የሚለኝ ታክሲ ውስጥ ላይ ነበረ ወደ ስራ ስሄድና ስመለስ ነበረ አጫጭር ኮርሶችን እወስድ የነበረው። Download አድርጌ just በስልክ ይዤ ያን የነበረ ኮርሶችን take የማደርገው። Apply ለማድረግ ደግሞ ቤት ከገባው በኋላ ያለችኝን time ነበር apply ለማድረግ የምጠቀመው። እና time management skill ኡ በጊዜው ኖሮኝ ሳይሆን በቃ ያለችኝ time እሷ ነች፣ ግን በደንብ እጠቀመው ነበርና እሱ አንድ advantage ነበረ። ሁለተኛ ደግሞ ማንም "ሀና፣ time ሽን spend አድርገሽ ተምረሻል፣ ለፍተሻል፣ ለዛ እንኪ ስራ ይገባሻል" ብሎ ማንም ሰው አይሰጣችሁም ይሄንን ስራ። ለዛ ልክ ይሄ full time onsite ስራዎችን እንደመፈለግ ያክል almost አንዳንዴም ሊያስቸግር ይችላል ከዛም በላይ። እና ጊዜያችሁን ይፈልጋል፣ energy ያችሁን ይፈልጋል። Especially የመጀመሪያችሁን ስራ land ለማድረግ remote ስራ experience ኡ ሳይኖራችሁ ትንሽ ከበድ ይላል እና mentally በደንብ strong መሆን መቻል አለባችሁ። ኮርሱን ወስዳችሁ ስለጨረሳችሁ ብቻ ስራ ታገኛላችሁ፣ ስራ ትጀምራላችሁ ወዲያው የሚል mindset አይኖራችሁ። ምክንያቱም ልክ ኮርሱን ወስዳችሁ ስራ መፈለግ ጀመራችሁ፣ ትንሽ ከበድ ሲላችሁ አደራችሁን በቃ ይሄ ነገር ለእኔ አይሆነኝም ብላችሁ completely እንዳታቋርጡት። ምክንያቱም ሁሉም ሰው የሚሄድበት path ነው እና just keep pushing። Apply ማድረጋችሁን አታቁሙ። Portfolio ኣችሁን develop ማድረግ አታቁሙ እና በደንብ push አድርጉ። ዋነኛው ደግሞ ብዬ የማስበው I think የሀበሻም culture ስለሆነ ነው ብዬ አስባለሁ። በቃ ራሳችንን አላስፈላጊ በሆነ way humble down ማድረግ፣ ማለት ይህንን እችላለሁ፣ እዚህ ነገር ላይ አሪፍ ነኝ፣ እንዲህ እንዲህ እኮ እሰራለሁ እያሉ ለጓደኛም ሆነ ለ family በስራም ለምንተዋወቃቸው ሰዎች መናገር፣ ራሳችንን market ማድረግ social media ም ላይ ሊሆን ይችላል። ወደኋላ እንላለን ራሳችንን expose ማድረግ፣ እንዲህ እንዲህ ላይ ጎበዝ ነኝ፣ እንዲህ እንዲህ እችላለሁ፣ ተማመኑብኝ ለማለት ትንሽ ወደኋላ እንላለን። እና I wish ያኔ እነዚህን ነገሮች especially ሶስተኛውን ነገር ባውቅ ብዙ በሮችን ይከፍትልኛል ብዬ አስባለሁኝ። እና እነዚህን ሶስት ነገሮች consider አድርጉ። Hopefully ከዚህ ቪዲዮ አሪፍ ነገሮችን አግኝታችኋል ብዬ አስባለሁ። በቀጣይ ቪዲዮ ደግሞ እንደ freelancer የመጀመሪያ client ኣችሁን ወይም የመጀመሪያ remote company ያችሁን እንዴት ማግኘት ትችላላችሁ የሚለውን ማሳያችሁ ይሆናል። የኔንም experience share ማደርጋችሁ ይሆናል። Subscribe ማድረግ አትርሱ። ቴሌግራም channel ኤንም join ማድረግ ትችላላችሁ። Bye።